ጥያቄዎቻችን ላይ በስማችን ጠርቶ የሚያሳርፈን ጌታ ለዘላለም የተባረከ ይሁን። ማርያም ስላት ድምፁ መጣላት። ረቡኒ፣ መምህር ሆይ ማለት ነው። አትንኪኝ፣ ወደ አብ ጋር ወደ ነበረው ክብር ጋር ስላልሄድኩ ሂጂና ለወንድሞችሽ ንገሪያቸው፣ ለወንድሞቼ ንገሪያቸው፣ ኢየሱስ መቃብር ፈንቅሎ ተነስቷል በያቸው። ክብር ለኢየሱስ ይሁን። እኛ ነገራችን ተስፋ አስቆርጦን ካልቆምን የመጀመሪያም ለሁሉ ሰው የምስራች አብሳሪ እኛን ያደርጋል እግዚአብሔር። ሰው ሁሉ ከሄደ በኋላ ነው። እቺ ሴት ሰው ሁሉ እኮ ሄዷል፣ ሁሉም ሄደዋል። እሷ ግን ቆማ ትጠብቃለች። እስቲ ዮሐንስ ወንጌል ላይ እንሂድና ክፍሉን እንይ። ዮሐንስ ወንጌል ምዕራፍ 20 እንደዚህ ይላል። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እንግዳ ነገር ነው የሆነባት። ድንጋዩ እንኳን መፈንቀሉ እሷን አላጠገባትም። ሉቃስ ወንጌል ላይ ማን ያንከባልልናል ሐሳብ የሆነባቸው ድንጋይ ዮሐንስ ሲጽፍ ስለ መግደላዊት ማርያም ብቻ ነው የጻፈው። ስትመጣ ድንጋዩ ከመቃብሩ ተንከባሎ ተፈንቅሎ አየች። ያ ያየችው ነገር ግን አላረካትም። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት እና አናውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዝሙርም ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩንም ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተቀምጦ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበር አየ። በዚያን ጊዜ አስቀድሞ ወደ መቃብሩ የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለው የመጽሐፍ ቃል ገና አላወቁም ነበረና ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ሰው ሁሉ መቃብር ጋር የመጣው ከእሷ በኋላ እሷ ያለችውን ሰምቶ እየሮጠ ሰው የመጣ ሁሉ ሄዷል። እሷ ግን እዛው ናት። ጥያቄው ድንጋዩን ማን ያንከባልልልናል ነው። ድንጋዩ ተንከባሏል። ምን ነው አልሄደች እቺ ሴት? የጸሎት መልስ ተገኝቷል። ምን ነው አልተመለሰች? የምትፈልገው ነገር አልተገኘም። እሷ የምትፈልገው ኢየሱስን ነው። ለዚህ ነው ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ሰው ሁሉ ጥርግ ብሎ ሲሄድ፣ እሷ ግን አንድ ነገር ስለጎደላት ቆማለች። ያ የጎደላት ነገር የናዝሬቱ ኢየሱስ ክርስቶስ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላውም በግርጌ ተቀምጦ አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። የሚገርም ነው። እነ ጴጥሮስ ሲገቡ ያልነበሩ መላእክት ማርያም አላቆም ስትል መልአክ ተላከላት። ከራስጌና ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ጨክነው ስለሚከተሉ ሰዎች እግዚአብሔር መላእክትን ይልካል። ለጥያቄ መልስ እግዚአብሔር መላእክትን ይልካል ለእነኚህ ሰዎች። የመጡ ቀድመው ያዩ ሲገቡ የከፈን ጨርቅ ብቻ ነው ያለው። ሲገቡ ራሱ ላይ የተጠቀለለው ጨርቅ ብቻ ነው ያለው። ሲገቡ እንቅስቃሴ የለም መቃብር ውስጥ። ሲገቡ እስትንፋስ የለም መቃብር ውስጥ። ሲገቡ ምንም ሕያው የሆነ ነገር ወይንም ነፍስ ያለው ነገር ወይም ጥያቄን የሚመልስ ነገር ወይም ኢየሱስን የት እንደወሰዱት ማን እንደወሰደ መረጃ ሊያቀብል የሚችል ነገር ማንም አካባቢው ላይ አልነበረም። ስለዚህ ተስፋ ቆርጠው ሄዱ ደቀ መዛሙርት ወደ ነበሩበት ቤት። ማርያም ግን እዛው ናት። እዛው መሆኑ አይደለም፣ እንደገና ተመልሳ መሄዷ ነው። የተቀበረበት ጋር ጎንበስ ብላ ስታይ ቅድም ያላየችው ሌላ እንግዳ ነገር አለ። ሁለት መላእክት በግራና በቀኝ ነጭ ልብስ ለብሰው ተቀምጠዋል። ታለቅሳለች እሷ። አንቺ ሴት ለምንድን ነው የምታለቅሽው? እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ጌታዬን ነው የምፈልገው እኔ፣ እሱን ደግሞ ወስደውታል፣ እኔ ወደማላቅበት።
ይህንም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስ እንደሆነ አላወቀችም ነበር። ማርያም ለምን ታለቅሻለሽ? እሱም አንድ አይነት ጥያቄ ነው። ለምንድን ነው የምታለቅሽው አንቺ ሴት አላት። ጌታዬን ወስደውብኝ ነው፣ አንተ ከሆንክ መልስልኝ። ክብር ሁሉ ለእግዚአብሔር ይሁን። ወዳጆቼ፣ እግዚአብሔር ስለኛ special ነገር አለው። አጥብቀው ስለሚከተሉ ሰዎች special ነገር እግዚአብሔር ይልካል፣ special ትእዛዝ። እኛ ግን ተስፋ ቆርጠን ከመጓዝ አንመለስ። እኛ ተስፋ ቆርጠን እግዚአብሔርን ከመጠየቅ አንመለስ። እኛ ተስፋ ቆርጠን ወደ እግዚአብሔር ከመገስገስ አንመለስ። እግዚአብሔር መልስ ይልካል። አሜን። እግዚአብሔር የመልስ አምላክ ነው። አሜን። ኢየሱስ ክርስቶስ ለዘላለም በስማችን ጠርቶ ያሳርፈናል። የትኛውንም ቀንበር በማንከባለል ይታወቃል እሱ። ኢየሱስ ክርስቶስ ስሙ ትልቅ ነው ወዳጆቼ። ዛሬም ለዘላለም ለሚያምን ሁሉ ይቻለዋል ተብሎ የተጻፈ እኮ ለዚህ ነው። አምነን የምንናገረው ቃል ኃይለኛ ነገር ይሰራል። አንዲት እህት አለ አንድ መጽሐፍ ሳነብ ታማለች። ሊጸልይ የሄደ ሰው ሲጸልይላት በቃ ቀንበሬ ነው አለችው በሽታውን። ጌታ ቀንበር አሸክሞኝ ነው፣ ቀንበሬ ነው። ጸላዩ እንደዚህ ያለ ጸላዩ ነው የጻፈው ያንን መጽሐፍ። አትመጻደቂ አላት ስትለው ሳቄ ነው የመጣኝ ሳነበው መጽሐፉ። አትመጻደቂ፣ ከማን ስለበለጥሽ ነው ለአንቺ እግዚአብሔር ሳምባ ነቀርሳ ቀንበር አድርጎ የሚሰጥሽ? አድርጎ ሰጥቶ አያውቅም። ይልቅ እመኝና በሽታውን ገስጭ፣ ከአንቺ ይሄዳል። ለሳምባ ነቀርሳ እኮ ነው። እኛ ለጉንፋን መጸለይ ያቅቶናል። ገስጭ ከላይሽ ላይ ይሄዳል። የኢየሱስ ክርስቶስ ስም አሁን ከፍ ምንም መንፈሳዊ አታርጊው ህመምሽን። ስሙን ስትጠሪ አምነሽ ህመሙ ከአንቺ ላይ ይሄዳል አላት። ተመጻድቀሽ ነው ራስሽን ከፍ ራስሽን ዝቅ አድርጊ አለ። አሁን እግዚአብሔር መስቀል ለአንቺ ህመም አምጥቶ አይጭንብሽም። ህመም ከጠላት ነው። እመኝ ሞላት ማለት ነው ሰውየው። ልክ መገሰጽ ስትጀምር ኃይል ከሰማይ ወርዶ ዝም ብለሽ ኢየሱስ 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 ብለሽ ጥሪ ነው የሚለው። እያለች እየጠራች እየጠራች እያለች ውስጧ ሳምባ ውስጥ መሞቅ ጀመረ። ሞቀኝ ሳምባዬ ውስጥ አለች። አሁን ለቆ ያ የገባው የጎዳሽ ነገር እየሄደ ነው። መገሰጽ እየገሰጹ እያሉ ተበልቶ እኮ ሳምባዋ አልቆ ሐኪሞች ቀናት ቀርቶሻል ብለዋታል። ያቺ የመጨረሻዋ ጠብታ ሳምባ ስታልቅ በቃ ያልፋል ህይወትሽ የተባለች ሴት ናት። ሄዳ ስትመረመር አዲስ ሳምባ፣ ያለቀው ሳምባ ተቀይሮ አዲስ ሳምባ ሳምባዋ ውስጥ አለ። በቃ እዛ ሳምባ የሚቀመጥበት ቦታ ላይ ሐኪሞች እንዴ የበሰበሰውስ የበሰበሰው ተቀየረ። ክብር ሁሉ ለኢየሱስ ይሁን። የማይቻል የሚቻለው ጌታ በዙፋኑ ላይ አለ። መቃብር ያልቻለው ጌታ በዙፋኑ ላይ አለ። ድንጋዮች ሊይዙት ያልቻሉት ጌታ በዙፋኑ ላይ አለ። ዛሬ እኛ እኮ እድለኞች ነን። ሕያው የሆነውን ጌታን ነው የምናመልከው። በአብ ቀኝ የከበረውን ጌታን ነው የምናመልከው። ለእኛ እንዲያውም እኮ ልናምን ቀላል እኮ ነው። በአብ ቀኝ ስለኛ የሚማልድ ጌታ እንዳለ ቃሉ ነግሮን የተጻፈ እውነተኛ የእግዚአብሔር እስትንፋስ ቃል እያነበብን ነው የምናምነው እኮ። ኢየሱስ ክርስቶስ በማደሪያው ለዘላለም በክብር አለ። የተኛውም ጥያቄ እመኑን፣ የተኛውም የከበደን ነገር፣ የተኛውም መልስ ያጣንለት ነገር፣ የተኛውም ምን ነው ያስባለን ነገር በኢየሱስ ክርስቶስ ስም ዛሬ ከላያችን ላይ ይንከባለላል። አሜን። ለማንኛውም ነገር አምነን ስሙን ስንጠራ ስሙ የሚሰራ ነው። ስሙ እኮ ነው የሚሰራው፣ እኛ እኮ አይደለም። እኛ የምንሸወደው ለምን መሰላችሁ? በተለይ ብዙ ጊዜ እኛ እንመስለናል። በቃ እኛ የሆነ ከኛ የሚጠበቅ ነገር የኛ የሆነ ደገፍ አድርጎ ይሄን እንትን ፈውሱንም ተአምራቱንም የሚያመጣው የኛ እኛ አምነን እኛ ጸልየን እኛ ገስጸን እኛና እኛ ከገባ ኢየሱስ ዝም ይላል ማለት ነው። እኛ ዝም ስንል ኢየሱስ መስራት ይጀምራል። አቦ እንደጸለዩት ማለት ነው። አባቢና እኔ ነን ይህንን የምናውቀው። እግዚአብሔር ሆይ ቀማኛ ከአገሬ አጥፋ፣ ሸረኛ ከአገሬ አጥፋ፣ አገሬ የጸዳች ትሁን፣ ንጹሕ ትሁን። እነኚህን ግፍ የሚሰሩትን በሙሉ ንቅል አድርገህ ጨርስልኝ። ምድሪቱ ትጽዳ፣ በጽድቅ ትሞላ፣ ምድሪቱ በጸሎት ትሞላ፣ በጾም ትሞላ፣ ክፋት የሚያደርጉትን ኃጢአት ብለው በቃ በጾም ጸሎት አሉት። ይሄንን ጸሎት እግዚአብሔር ጸሎታቸውን ሰምቶ ቀማኛውንም፣ ሸረኛውንም፣ ምቀኛውንም፣ ጠማማውንም፣ ተንኮለኛውንም ጥርግ አድርጎ አጠፋ። ከጓሯቸው ከጸላዩ ጓሮ ትልቅ ለምለም ደን በቀለላቸው። ትልቅ ለምለም ደን። አገሪቱ እንደ ጸዳች ሁሉም ሰው ለጸሎት ለጾም መትጋት ሲጀምር ጸሎታቸው እንደተመለሰ ሲያውቁ አበው ወደ እግዚአብሔር ዞሩና፣ ኧረ አንተ እግዚአብሔር ከኔ ወዲያ ጻድቅ ጸልዮ ጸሎቱ የተመለሰለት፣ ሕዝብ ሁሉ በኃጢአት ሲተራመስ የሚጸልይ ከኔ ወዲያ፣ ከኔ ወዲያ መልካም ሰው፣ ከኔ ወዲያ ጾመኛ፣ ከኔ ወዲያ የተሻለ ማን አለ ብለው ካፋቸው ትዕቢታቸውን ሳይጨርሱ ይላል አንባቢው፣ እነኛ የተባረሩት ነገሮች በሙሉ እዛ የለምለሙ ጫካ ውስጥ እንዲያውም ደን መኖሪያ አግኝተው ከቀደመው ይልቅ የከፋ ሆነች ምድሯ ይላል። እኛ ጋር አይደለም ጉዳዩ ያለው። እኛ ጸልየን የምናመጣው እኛ በእኛና እኛ ላይ የሆነ ነገር አይደለም። የኢየሱስ ክርስቶስ ስም ብቻውን ነው የሚሰራው። ብቻውን በሕይወታችን ትንሣኤ ያደርጋል። ብቻውን የጸሎት መልስ ያመጣል። ብቻውን ኃይለኛ ነገር ይሰራል። ብቻውን ደግሞ ይከብራል። እኔ ጸልዬ የሚለው ማንነታችን ሞቶ ሳያልቅ እግዚአብሔር ክብሩን አይገልጥም። ምክንያቱም እኛ ሙሉ በሙሉ ለሱ ስንገዛ፣ ሙሉ በሙሉ ስንሸነፍ፣ ይህቺ ሴት ኢየሱስ ክርስቶስን ካናገረች በኋላ እኔ እኮ እዛ ቆይቼ የሚል የተጻፈ ነገር የለም። እግዚአብሔር ከእኛነታችን እኛን ያድነን። የጸሎት መልስ ስናገኝ ከኛ እኛን ያድነን። እግዚአብሔር ድንጋዮቻችንን ሲያንከባልል ከኛ እኛን ያድነን። እግዚአብሔር በግል በስማችን ጠርቶ ሲያናግረን ከዚያ በኋላ እኛን ከኛ እግዚአብሔር ያድነን። ከዚያ በኋላ ለእግዚአብሔር መገዛት እኛ ላይ ይሁንልን። ኢየሱስ ክርስቶስ የተዘጋ በር ከፍቶ ሲገለጥ ከደቀ መዛሙርት እንደ አንዷ እንጂ ያቺ ሴት የተለየ ጩኸትም የተለየ ነገርም የተለየ እይታም የተለየ ትኩረትም ስትፈልግ አታዩዋትም። በኢየሱስ ክርስቶስ ስም እግዚአብሔር በዚህ መንፈስ ያግኘን። የእኛ ጸልየን ነገር ቢመጣ እሱ ነው፣ እሱ ነው። እኛ ተጋድለን ነገር ቢበዛ እሱ እኮ ነው። ከ15 ከ10 በዝተን 500 ብንገባ ጌታ እኮ ነው። ጌታ ነው፣ የኔ አቅም አይደለም። እግዚአብሔር ከተማይቱን አሳልፎ ቢሰጠን፣ ቀንበር ሆኖ የከበደ የጨለመ እግዚአብሔር ከተናገረንና ከእኛ ነገር መካከል የገባውን ነገር እግዚአብሔር እንደ ቃሉ የታመነ አምላክ መፍትሄ ቢያመጣ፣ የጠፉት ቢመለሱ፣ አዳራሾች ቢሞሉ፣ እኛ 40 ቀን ጸልየን ብንል ከአሁን የከፋ ነገር ይመጣል። ነገር ግን እሱ እኮ ነው የሰው አቅም ሲያልቅ የመጣው። ጌታ እኮ ነው። ጌታ መጥቶ ነው። ጌታ ሰርቶ ነው። እሱ ነው ብለን ወደ እሱ ስናመላክት በዚያ እግዚአብሔር ይከብራል። የእግዚአብሔር ክብር ያኔ ይገለጣል። የእግዚአብሔር ክብር ሲመጣ እኛ ተጠቃሚዎች እንሆናለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የትኛውንም ነገር በሕይወታችን ቢያደርግ እሱና እሱ ናቸው ያደረጉት። ክብር ለኢየሱስ ይሁን። ቀንበር ይንከባል። እመኑ፣ ጥያቄ ይመለሳል። የትኛውም እግዚአብሔር ፊት ላይ አስቀምጣችሁ ያስለቀሳችሁ ነገር ከዚህ ቃል የተነሳ ይፈርሳል። ከዚህ ቃል የተነሳ ለዚያ ለከበደ ነገር ፍጻሜ ነው የሚሆነው። አለሁ ላለ ነገር ማለት ነው። ፈረሰ ስትሉ አለሁ ይላል መጥቶ። የለም ብላችሁ ንገሩት። በኢየሱስ ክርስቶስ ስም የለም። ምክንያቱም በዚህ ስም ለሚያምኑት ሁሉ ድል እንዲሆን መጽሐፍ ቅዱስ ይናገራል። በወደደን በእርሱ እኛ ከአሸናፊዎች ሁሉ እንደምንበልጥ መጽሐፍ ቅዱስ ስለሚናገር የለም ያ ነገር ኢየሱስ ክርስቶስ አንስቶታል። ክብር ለእግዚአብሔር ይሁን። ክብር ሁሉ ለኢየሱስ ይሁን። ወዳጆቼ፣ ዛሬ እግዚአብሔር ጥያቄዎቻችንን መልሷል። በሰማይ ድል ነው። የእያንዳንዳችንን በልባችሁ ውስጥ ያለውን ቀንበር፣ በልባችሁ ውስጥ ከድኖ እህ ያስባለውን ነገር ኢየሱስ ክርስቶስ አንስቶታል። ክብር ለኢየሱስ ይሁን። ዛሬ የድል ቀን ነው። ተነስተን እንጸልያለን። ድንጋዩን ማን ያንከባልልልናል? የሚችል ማን አለ? ከአቅማችን በላይ የሆነውን ነገር ማን ያነሳልናል? ማን ይችላል? የሚችል ማን አለ? ከእኛ አቅም በላይ ነው። ከወዳጆቻችን አቅም በላይ ነው። ደግሞ መረጃና ምስክር አያስፈልገው፣ እኛ እያየን ነው እየሆነ ያለው። ኢየሱስ ክርስቶስ ከነገሮቻችን ሁሉ በላይ ነው። ድንጋዩን መልአኩን ልኮ ያንከባልልልናል።
የከበደንን ነገር መልአኩን ልኮ ያንከባልላል። የከበደን ነገር፣ ተስፋ ያስቆረጠን ነገር፣ መንገዳችን ላይ ያነጋገረን ነገር ተንከባሎ እናገኛለን። ጥያቄያችን ተመልሶ እናገኛለን። ያስቸገረን ነገር ላይ መልአኩን ልኮ አንከባሎ መልአኩ ተቀምጦ የምስራች ይነግረናል። ክብር ለእግዚአብሔር ብቻ ይሁን። ኢየሱስ ብቻውን ያድናል። የድል ጌታ ነው። የትንሣኤ ጌታ ነው። በሙታን መካከል የማይቆይ አካል ያለው ጌታ ነው። ክብር ሁሉ ለኢየሱስ ይሁን። ነገራችን ዛሬ ሕያው ይሆናል። ጥያቄዎቻችን ዛሬ መልስ ያገኛሉ። እንቆቅልሾቻችን ዛሬ ይፈታሉ። ያስደነገጠንና ያስፈራራን ነገር መልስ ያገኛል። ክብር ለኢየሱስ ይሁን። ኢየሱስ ለዘለዓለም ብቻውን ያድናል። ድንጋዩ ተንከባሎ ታገኙታላችሁ። እናንተ ግን ኢየሱስን ፈልጉት። እናንተ ግን ፍላጎታችሁ ኢየሱስ ይሁን። እናንተ ግን ከሱ ጋር ይሁን ቁርኝታችሁ። እናንተ ግን ከሱ ጋር ይሁን ክብራችሁ። እናንተ ግን ከእርሱ ጋር ተቆራኙ። እርሱ ድንጋዩን ያንከባልላል። መልአኩን ልኮ ቀንበርን ይሰብራል፣ ሸክምን ይጥላል፣ ልብን ያሳርፋል፣ መንፈስን በሐሴት ይሞላል፣ አፍን በሳቅ ይሞላል፣ መርገምንና ነቀፋን ይጥላል። ነገራችንን በአደባባይ ያወጣል። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። አሜን። የክብር አምላክ እግዚአብሔር እናመሰግንሃለን። ለዘለዓለም እናከብርሃለን። ለዘለዓለም እንገዛልሃለን። አገዛዝህ ተመችቶናል። እግዚአብሔር ስምህ ለዘለዓለም ይባረክ። ከሚያስፈልገን ነገር አንድም ስላላጎደልክብን ክብር ለአንተ ይሁን። ኢየሱስን ስለሰጠህን ስምህ ለዘለዓለም የተባረከ ይሁን። የተባረከን ስም፣ ድል የሚያደርገውን ስም፣ ሸክም የሚጋራን ስም፣ ቀንበር የሚሰብርን ስም የእግዚአብሔር ልጅ ኢየሱስ ክርስቶስን እግዚአብሔር ስለሰጠህን ስለ ልጅህ ስጦታ ስምህ ለዘለዓለም የተባረከ ይሁን። እግዚአብሔር ሆይ፣ ከእያንዳንዳችን ጫንቃ ላይ የከበደ ነገር ዛሬ ስለወደቀ ተመስገን። ጥያቄ ስለተመለሰ ተመስገን። በሽታ ከላያችን ላይ ተነስቶ ስለሄደ ተመስገን። ሕመምና ስቃይ መስቀል ላይ የጨረስከው እኛ ጋር እየመጣ አለሁ የሚል ሁሉ ላንቃው ስለተዘጋ በኢየሱስ ክርስቶስ ስም ተባረክ። ጥያቄዎቻችን ስለተመለሱልን ተመስገን። እንቆቅልሽ ስለተፈታ፣ ሰማይ ላይ ታላቅ ድል ስለተሰራ፣ ጉዳይ ስላለቀ ስምህ ለዘለዓለም የተባረከ ይሁን። እግዚአብሔር ሆይ፣ በዚህ ስፍራ መገኘት ሲገባቸው ያልተገኙትን ወንድሞችንና እህቶችን ሁሉ አስብ። ምሕረትህ በእነርሱ ላይ ትሁን። ጌታ እግዚአብሔር ሆይ፣ ስለመጣው ቃል ስለረዳህን ስምህ ለዘለዓለም የተባረከ ይሁን። ከዚህ በኋላ የሚኖረንን ጊዜ ሁሉ ባርክ። እግዚአብሔር ሆይ፣ ካለን በመስጠት ስናገለግልህ ጸጋ ከእኛ ጋር ይሁን። ለመስጠት እያሰቡ ያልቻሉትን ደግሞ በመስጠት የሚበቀሉበትን ዘመንና ጸጋ፣ እርዳታና በረከት ልቀቅላቸው። ጌታ እግዚአብሔር ሆይ፣ ከዚህ ስንወጣና ስንሄድ ደግሞ ይህንን ቃል ለመታገል፣ ለመገዳደር፣ ውሸት እንደሆነ ሊያስረዳ በውሸት ሰልፈኛን የሚልክ የጨለማ የተበቃይ ኃይሎች ሁሉ በኢየሱስ ክርስቶስ ስም ስልጣን ለዘለዓለም የተዘጋባቸው ይሁን። ከፊታችን እንደ ብርሃን ውጣ። በቤታችን እንደ ብርሃን ተመላለስ። በሕይወታችን እንደ ብርሃን ሁን። እግዚአብሔር ሆይ፣ አንተ የብርሃናት ሁሉ አባት ነህ። አንተ እኛን እንደ ብርሃን የሠራ የብርሃን ልጆች ያደረግከን አንተ ነህ። በመካከላችን ለዘለዓለም የቃልህ ብርሃን የበራ ይሁን። ከእኛ ጋር ሁን። በጌታ በኢየሱስ ክርስቶስ ቅዱስና ጻድቅ ስም።